ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። እንዲሁም የቢዝነስ መረጃችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። መረጃዎችን እየመራው እኔ መላኩ ደምሰው አብሬያችሁ ቆያለሁ። አብራችሁን ቆዩ። የፋይዳ መታወቂያ ሀገር አቋራጭ ኬላዎች ላይ አገልግሎት እንዲሰጥ እየተሰራ ነው ተባለ። የፋይዳ ዲጂታል መታወቂያ ከአዲስ አበባ በተጨማሪ ሀገር አቋራጭ ኬላዎች ላይና በክልሎች በስፋት አገልግሎት እንዲሰጥ እየተሰራበት መሆኑን የብሔራዊ መታወቂያ ፕሮግራም አስታወቀም። ኬላዎች ላይ በተለይም ከአዲስ አበባ ዙሪያ ከሚገኙ የሸገር ከተሞች ተነስተው ወደ አዲስ አበባ ለመግባት ለመውጣት ብሔራዊ መታወቂያን በሚያሳዩበት ጊዜ ተቀባይነትን አለማግኘታቸውን ነዋሪዎች ቅሬታቸውን አቅርበዋል ተብሏል። ይህንንም ተከትሎ የብሔራዊ መታወቂያ ፕሮግራም የኮሚኒኬሽን ዳይሬክተር አቶ አቤኔዘር ፈለቀ የፋይዳ ዲጂታል መታወቂያ ኬላዎች ላይ ማለፊያ ሆኖ እንዲያገለግል እየተሰራበት ነው ሲሉም ተናግረዋል። የፋይዳ መታወቂያ ከፌዴራል ወደ ክልል መውረድ እንዳለበት የገለጹት የኮሚኒኬሽን ዳይሬክተሩ አሰራር ተዘርግቶ ሕዝቡ በደንብ እስኪገነዘበው ድረስ ሁሉም ነገር በአጭር ጊዜ ሊፈጸም እንደማይችልም አስረድተዋል። የኮሚኒኬሽን ዳይሬክተሩ አክለውም በመዲናዋ በሚሰጡ ሁሉም አገልግሎቶች ላይ በፋይዳ መታወቂያ እንዲተሳሰሩ አቅጣጫ መቀመጡን አንስተዋል ሲል አህዱ አስነብቧል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የተደረገው የሰላም ስምምነትን ተከትሎ ትምህርት ቤቶችን ዳግም ወደ ስራ ለማስገባት ግብረ ኃይል ተቋቁሞ እየተሰራ መሆኑን የክልሉ ትምህርት ቢሮ አስታወቀም። በቢሮው የዕቅድ ዝግጅትና ክትትል ግምገማ ዳይሬክተር አቶ ሐሰን እንድሪስ በክልሉ የመማር ማስተማር ሂደቱን ለማሳለጥና የትምህርት ጥራትን ለማስጠበቅ በትኩረት እየተሰራ ነው ብለዋል። አሁን ላይም ከቅድመ መደበኛ እስከ 12ኛ ክፍል 11.9 ሚሊዮን ተማሪዎች በትምህርት ገበታ ላይ እንደሚገኙ አንስተው በቅርቡ በክልሉ መንግስትና በኦሮሞ ነጻነት ሰራዊት መካከል የተፈረመው የሰላም ስምምነትም የትምህርት ሂደቱን ለማሳለጥ ሚናው ጉልህ መሆኑን አስረድተዋል። የትምህርት ጥራትን ከማስጠበቅ ረገድም ከትምህርት ማህበረሰቡና ከሚመለከታቸው አካላት ጋር በቅንጅት እየተሰራ እንደሆነ ተናግረዋል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃ ስንሸጋገር ደግሞ የኢትዮጵያ ቀይ መስቀል ማህበር በ2 ዓመት ጊዜ ውስጥ ለ10 ሚሊዮን ሰዎች አገልግሎት መስጠቱን አስታወቀም። ባለፉት 2 ዓመታት በመላ ሀገሪቱ 10 ሚሊዮን ለሚደርሱ ሰዎች ሰብአዊ እርዳታ መስጠቱን የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አበራ ሙሊሳ ገልጸዋል። ብሩክታይት ወርቁ ዝርዝር አላት።
የኢትዮጵያ ቀይ መስቀል ማህበር በ2 ዓመታት ጊዜ ውስጥ ለ10 ሚሊዮን ሰዎች አገልግሎት መስጠቱን አስታወቀ። ባለፉት 2 ዓመታት በመላ ሀገሪቱ 10 ሚሊዮን ለሚደርሱ ሰዎች የሰብአዊ እርዳታ መስጠቱን የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አበራ ሙሌሳ ገልጸዋል። በሀገሪቱ አብዛኛው አካባቢ ግጭት በነበረበት ወቅትም ከጥቂት ቦታዎች በስተቀር በሁሉም ቦታ ተደራሽ እንደነበር አስታውሰዋል። የኢትዮጵያ ሕዝብና የተለያዩ ዓለም አቀፍ ድርጅቶችን በማስተባበር በሚገኙ ገንዘቦች ባሳለፍነው 2 ዓመታት ብቻ በተለይም በግጭቱ ሳቢያ ለተፈናቀሉ ወገኖች የገንዘብ፣ የምግብና የመጠጥ ውሃ አቅርቦት፣ የወደሙ የጤና ተቋማትን መልሶ መገንባት እንዲሁም የመድኃኒት ስርጭትና የሕክምና ቁሳቁስ ሲያቀርብ እንደነበር ገልጸዋል። ማህበሩ በብዛት በሚታወቅበት አምቡላንስ አገልግሎት ለብዙ ወላድ እናቶች ከመድረስ በተጨማሪ በጦርነት ቀጠና ውስጥ ከነበረው የትግራይ ክልል ውጭ በተለያዩ ክልሎች የአምቡላንስ ድጋፍ ማድረጉን ዋና ጸሐፊው ተናግረዋል። አክለውም በቅርቡ ከውጭ በተገኙ ድጋፍ ለትግራይ ክልል የገቡት አምቡላንሶች ውስጥ አገልግሎት በመስጠት ላይ የሚገኙ መኖራቸውን ገልጸዋል። በቦረና በደረሰው ድርቅና በደቡብ ኢትዮጵያ ለተከሰተው የመሬት መንሸራተት አደጋ ቀድሞ በመገኘት ሰብአዊ እርዳታውን ማድረስ መቻሉንም አመላክተዋል። ማህበሩ ይህንን የሰብአዊ ድጋፍ በሚፈጽሙበት ወቅት ሕይወታቸውን ጭምር መስዋዕት ያደረጉ ሰራተኞችና በጎ ፈቃደኞች መኖራቸውን ጠቁመው ሁሉም አካል ለሰብአዊነት ትብብር እንዲያደርግ ጥሪ አቅርበዋል።
በተጠናቀቀው የ2016 በጀት ዓመት 146,000 ዜጎችን የማህበረሰብ አቀፍ ጤና መድን አገልግሎት ተጠቃሚ ማድረግ መቻሉን የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሮዛ ኡመር ገለጹ። የ2017 ዓ.ም የማህበረሰብ አቀፍ ጤና መድህን አገልግሎትን አባላት ምዝገባና እድሳት ማስጀመሪያ መድረክም ተካሂዷል። ብሌን ተሾመ ተጨማሪ አላት።
የሐረሪ ክልል ምክትል ርዕሰ መስተዳደር ወይዘሮ ሮዛ ኡመር እንደገለጹት ባለፉት 3 ዓመታት በክልሉ በማህበረሰብ አቀፍ የጤና መድህን መታቀፍ ያለባቸው ዜጎች በሙሉ ታቅፈዋል። በክልሉ በተጠናቀቀው የ2016 በጀት ዓመት በነበረው አፈጻጸም በአጠቃላይ 146 ሺህ ዜጎችን በማህበረሰብ አቀፍ የጤና መድህን አገልግሎት ተጠቃሚ ማድረግ መቻሉን ገልጸዋል።
ጤንነቱ የተጠበቀ ዜጋ ለሀገር እድገትና ብልጽግና መሰረት መሆኑን የጠቆሙት ወይዘሮ ሮዛ ኡመር መንግስት በሽታን በመከላከል አክሞ ማዳን ላይ ትኩረት ሰጥቶ እየሰራ መሆኑን ጠቁመዋል። በማህበረሰብ አቀፍ የጤና መድህን አገልግሎት ሁሉም ዜጎች በተለይ አነስተኛ ገቢ ያላቸውና ከፍለው መታከም የማይችሉ ዜጎችን ተጠቃሚ ለማድረግ እየሰራ እንደሚገኝም ገልጸዋል። አገልግሎቱን ቀድሞ በሚፈጸም በአነስተኛ ክፍያ ዜጎች ዓመቱን በሙሉ የሕክምና አገልግሎት የሚያገኙበት መሆኑን ገልጸዋል። በአገልግሎቱ ለመታቀፍ ክፍያ መፈጸም ላልቻሉ ከ7,000 በላይ አቅመ ደካማ ዜጎች ወጪያቸው በመንግስት ተሸፍኖ በአገልግሎቱ መታቀፋቸውን አክለዋል። የማህበረሰብ አቀፍ የጤና መድህን አገልግሎት ተግባራዊ መሆኑን ተከትሎም ለሕክምና ወደ ጤና ተቋም የሚመጡ ዜጎች ቁጥር እየጨመረ መምጣቱን ጠቁመዋል። በተለይ በዘርፉ የሚያጋጥመውን የመድኃኒት እጥረት በማስቀረት አገልግሎትን ለማሳለጥ በወረዳዎች 9 የማህበረሰብ አቀፍ ፋርማሲዎች መቋቋማቸውን ገልጸዋል። የሀረሪ ክልል ጤና ቢሮ ኃላፊ አቶ ያሲን አብደላሂ በበኩላቸው በክልሉ የማህበረሰብ አቀፍ የጤና መድህን አገልግሎት 100% ተደራሽ ማድረግ መቻሉን ገልጸዋል። በተለይ በዘርፉ የሚሰጠውን አገልግሎት ይበልጥ ለማሳለጥና ተደራሽነቱን ለማስፋት የጤና ተቋማት በግብአትና የሰው ኃይል የማደራጀት ስራ ትኩረት እየተሰጠው መሆኑን ጠቁሟል። በክልሉ መታከም የማይችሉ ከ900 በላይ ዜጎች አዲስ አበባ ሄደው መታከሙ መደረጉን ጠቅሰው 2017 የአባላት ምዝገባና እድሳት ንቅናቄ ከታህሳስ 21 ጀምሮ እስከ ጥር 30 እንደሚካሄድ ጠቁሟል።
የተወደዳችሁ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የሩሲያ የደህንነት አገልግሎት ከሀገሪቱ የኒውክሌር ኃይል አዛዥ ሌተናል ጀነራል ኢጎር ኪሮኖቭ ግድያ ጋር በተያያዘ አንድ ግለሰብ በቁጥጥር ስር መዋሉን አስታውቋል። ኢጎር ኪሮኖቭ በትላንትናው ዕለት በመኖሪያ አካባቢ በሚንቀሳቀሱበት ወቅት በአነስተኛ የብስክሌት ተሽከርካሪ ወይም ስኩተር ከርቀት በተጠመደ ፈንጅ መገደላቸው ይታወሳል። ግድያውን የዩክሬን የደህንነት ኃይሎች እንዳቀነባበሩት ኪየቭ የገለጸች ሲሆን ከግድያው ጋር በተያያዘም ስሙ ያልተገለጸና በዩክሬን የደህንነት አገልግሎት የተመለመለ የ29 ዓመት ኡዝቤክስታናዊ ግለሰብን በቁጥጥር ስር መዋሉን አገልግሎቱ ገልጿል። አዛዡ ከመገደላቸው አንድ ቀን ቀደም ብሎ በዩክሬን የተከለከሉ አውዳሚ የኬሚካል ጦር መሳሪያዎችን በመጠቀም ተወንጅለው እንደነበርም አይዘነጋም። ቀጥለናል ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን አክሊል ሂሩተ ወደ እናንተ ታደርሳለች። ተከታትለን እንመለስ።
አዲስ አበባ ከሐምሌ 1 ቀን 2017 ጀምሮ በተከናወነ ስራ 1.16 ሚሊዮን ቶን የቡና ምርት መሰብሰቡን የኦሮሚያ ክልል ግብርና ቢሮ አስታውቋል። በተያዘው በጀት ዓመት 1.6 እንዲሁም በመጀመሪያ አጋማሽ 1 ሚሊዮን ቶን የቡና ምርት ለመሰብሰብ ታቅዶ ወደ ስራ መግባቱን የቢሮ ምክትልና የቡናና ፍራፍሬ ልማት ዘርፍ ኃላፊ አቶ መሐመድ ሳኒ አሚን ገልጸዋል። ከሚመለከታቸው ባለድርሻ አካላት ጋር በመሆን በተከናወነ የተቀናጀ ርብርብ ከሐምሌ 1 ቀን 2017 ጀምሮ እስካሁን 1.16 ሚሊዮን ቶን የቡና ምርት መሰብሰቡን ተናግረዋል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 100% እድገት ማሳየቱን ገልጸው ለዚህም ከሚጠበቀው ጊዜ ቀደም ብሎ የተስተካከለ የዝናብ ሁኔታ መኖሩን በምክንያት አንስተዋል። በክልሉ የቡና ልማትና ምርታማነትን ለማሳደግ በልዩ ትኩረት እየሰራ መሆኑን ያነሱት አቶ መሐመድ ሳኒ በክልሉ በ1.6 ሚሊዮን ሄክታር ላይ የሚገኙ ቡና ምርት እየሰጠ መሆኑን አስረድተዋል። በሌላ በኩል በ2017 ዓ.ም 2.5 ሚሊዮን የቡና ችግኞች ለመትከል ዝግጅት መደረጉን ጠቅሰዋል። በአዲስ አበባ ከተማ የንግድ ተቋማት እስከ ምሽት 3 ሰዓት ተኩል አገልግሎት የሚሰጡ መሆኑን የከተማዋ ንግድ ቢሮ አስታወቀ። የንግድ ተቋማቱን የስራ ሰዓት መራዘም በተመለከተ የቢሮው ኃላፊ ሀቢይ ሲራጅ መግለጫ ሰጥተዋል። በመግለጫቸውም በከተማዋ ያለውን ምቹ ሁኔታ በመጠቀም በተለይም የኮሪደር ልማት ባለባቸው አካባቢዎች የንግድ ተቋማት እስከ ምሽት 3 ሰዓት ተኩል አገልግሎት እንዲሰጡ የከተማዋ አስተዳደር ካቢኔ መወሰኑን ገልጸዋል። ከተወሰነበት ዕለት ጀምሮ አሰራሩ ተግባራዊ መደረጉን ጠቅሰው ይህም የከተማዋን ኢኮኖሚ የሚያነቃቃና የንግዱ ማህበረሰብ ተጠቃሚ የሚያደርግ ነውም ብለዋል። ከንግድ ተቋማት ባለፈ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽት 4 ሰዓት አገልግሎት እንዲሰጡ መደረጉንም ገልጸዋል። በከተማዋ ባለፉት 5 ወራት ከ47 ሺህ በላይ ነጋዴዎች አዲስ ንግድ ፍቃድ ማውጣታቸውን የጠቀሱት ኃላፊዋ የንግድ ፍቃዳቸውን ያላደሱ ነጋዴዎች በአፋጣኝ እንዲያድሱ አሳስበዋል። ለዚህም በቢሮው በኩል ከጠዋት 1 ሰዓት ተኩል እስከ ምሽት 1 ሰዓት ተኩል አገልግሎት የሚሰጥ መሆኑን ተናግረዋል።
የተወደዳችሁ ተመልካቾቻችን ለሰዓቱ የያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።